Focus on the man in the checked shirt. In a moment, he's on the floor, wounded in the midriff.
ዛሬ የመካከለኛው ምስራቅ ውጥረት ከሊባኖሱ ሄዝቦላህና ከእስራኤል ተሻግሮ ዓለምን ስጋት ውስጥ ከቷታል። በመላ ሊባኖስና ሶሪያ በእጅ የሚያዙ የመገናኛ ዘዴዎች፣ handheld ሬዲዮዎች ማክሰኞና ረቡዕ የመቀጣጠል እንዲሁም የመፈንዳት አደጋ ውስጥ መግባታቸው በኤሌክትሮኒክስ ምርቶች ላይ ጭምር የደህንነት ስጋት ዓለም ላይ ደቅኖባታል። የኤሌክትሮኒክስ ምርቶች ላይ ያለው የአቅርቦት ትስስር ደህንነትና እርግጠኝነት ላይ ጥያቄም እያስነሳ ነው። በሺዎች የሚቆጠሩ የመገናኛ ዘዴዎች የድምፅ መልእክትና ጽሁፍ የሚያስቀምጡ ቆየት ያለ ስሪት ያላቸው፣ በአብዛኛው ሄዝቦላ በቀላሉ በስለላ መረብ ውስጥ አይገቡም በሚልና እንደማይጠለፉ እርግጠኛ የሚሆንባቸው ፔጀሮችና walkie-talkies አደጋ ውስጥ ገብተዋል። ፈንድተው 32 ሰዎችን ህይወት በሁለቱም ቀናት መቅጠፋቸው፣ ከ3000 በላይ ሰዎችንም ማቁሰላቸው ነገሮችን ውስብስብ አድርጓቸዋል። የቴክኖሎጂ ውጊያው በየቤቱና በእጃችን ላይ ያሉ የመገናኛ ስልቶች ከመጠለፋቸው ባሻገር የመፈንዳት አደጋ እንደተጋረጠባቸውም ያሳያል በሚል የቴክኖሎጂ ባለሙያዎች ስጋታቸውን እያስቀመጡ ይገኛሉ። መንግስታትና የኤሌክትሮኒክስ አምራቾች በጉዳዩ ላይ ሀሳብ ገብቷቸዋል። የዓለም የንግድ ስርዓት በተለይም ከእንዲህ አይነቱ የምርት ሂደት ጋር በተያያዘ ጥርጣሬን ከማሳደጉም በላይ የተለያዩ ኃይላት ቴክኖሎጂዎችን በመጠቀም ከአምራቹ ጋር በረብጣ ዶላር በመደራደር ዓለምን ቀውስ ውስጥ ሊከቱ የሚችሉበት አደገኛ ውጥንም ሆኗል። እስራኤል በሁለተኛው የኤሌክትሮኒክስ ማፈንዳት ማዕበል ወታደራዊ እርምጃዋ ፔጀሮችና ወኪቶኪን በመጠቀም የፈጠረችው ሄዝቦላህን ኢላማ የማድረግ አካሄድ ምንም እንኳን ባታምንም ከዓለም አቀፉ የጦርነት ሕግና ከንጹሐን ዜጎች መብት አንጻር ዛሬም እንድትወነጀል አድርጓታል። ገመድ አልባው የቴሌኮሚኒኬሽን የሀሳብ መለዋወጫ ዘዴ ፔጀር ቁጥሮችንና ቃላትን ከማሳየት ባሻገር መልእክት ይቀበላል። ከሞሳድ መረጃ ምንተፋ ስርዓት ውጭ ሊሆኑ እንደሚችሉ ሄዝቦላ እምነቱ ነበረው። ዛሬ ግን የመፈንዳት አደጋ ውስጥ ገብተው አርፈውታል እንጂ። በሌላ በኩል በሁለተኛው ቀን የጥቃት ሰለባ የሆኑት በተለምዶ walkie-talkie የሚባሉት ከሌሎች ሬዲዮዎች በተለየ መረጃዎችን ይልካሉም ይቀበላሉም። በተመሳሳይ ጊዜ መረጃ መላክም መቀበልም ያስችላሉ። የእጅ የመገናኛ ዘዴ ተደርገው የሚቆጠሩት እነዚህ መገናኛዎች ATM ይሏቸዋል። በሁለተኛው የዓለም ጦርነት ወቅት ወደ ስራ የገቡ በመሆናቸው ለዘመናዊ ቴክኖሎጂ የመጠለፍ እጅ መስጠት ያጋጥማቸዋል ተብሎ አይታሰብም ነበር። የሊባኖሱ ሄዝቦላ በቤይሩትና በደቡባዊ ሊባኖስ በጠንካራ ይዞታዎቻችን ላይ ለሁለተኛ ቀን ፈንድተው ጉዳት አድርሰዋል የሚል መግለጫ ሰጥቷል። ከእስራኤል በኩል እስካሁን ምንም አይነት መግለጫ ባይሰጥም ሄዝቦላ ግን እስራኤል ያደረገችው ነው በሚል ወቅሷታል። በእርግጥ ሲኤንኤን እስራኤል በጉዳዩ ላይ የአሜሪካን ባለስልጣናት አማክራለች፣ ከምንጮቼ መረጃ አግኝቻለሁ የሚል ሐተታን ይዞ ወጥቷል። የብሔራዊ ደህንነት አማካሪው ጆን ኪርቢ ጥያቄ ሲነሳላቸውም ዝምታን መምረጣቸው በርካታ ጥያቄዎችን እንዲነሳ አድርጓል። ነጩ ቤተ መንግስትም ቢሆን ሁለቱም ወገኖች ውጥረት ያብርዱ፣ ኢራን ከማባባስ ትቆጠብ የሚል መግለጫ መስጠቱ በእርግጥም ዋሽንግተን መረጃው እንዳላት ለማለት ተንታኞችን አስደፍሯቸዋል።
United States did not know about, nor was it involved in these incidents, and we're still gathering the information and gathering the facts.
ዓለም አቀፍ ሕግን የሚጥስ ተግባር ነው፣ ከወታደራዊ ኢላማዎች ጥቃት መሰንዘር የሚለውን ዓለም አቀፍ ክልከላንም የሚጥስ ነው ተብሏል። ሳራሊ ዊትሰን በአሜሪካ መቀመጫውን ያደረገው ዴሞክራሲ ለአረቡ ዓለም አሁኑኑ የመብት ተሟጋች ቡድን ዳይሬክተርና የሕግ ባለሙያዎች ናቸው። ታዲያ እሳቸው እንደሚሉት በመደበኛ ሕይወታችን ውስጥ የምንጠቀምባቸው ቁሶች አደጋ ውስጥ እንደገቡ ማሰብ አይጠበቅብንም፣ ሰብአዊ መብት ጥሰትም ነው። ይህ አደገኛ አጋጣሚ ነው። ፔጀሮች፣ ወኪቶኪዎች፣ የእጅ ስልኮችና ሌሎች ቴክኖሎጂዎች በዚህ ልክ ወታደራዊ ኢላማዎች ከሆኑ አደገኛ የፖለቲካ አካሄድ ዓለም ላይ በአዲስ መልክ እያመጣ ነው የሚል ትርጉም ሰጥተውታል። በተመሳሳይ ሰዓት እንዴት በመላ ሊባኖስ አደጋ ይፈጠራል በርካቶችን እያነጋገረ ሲሆን ሄዝቦላ ብቻ ሳይሆን ሊባኖሳውያንም ድንጋጤ ውስጥ ናቸው ተብሏል። እስራኤል በጉዳዩ ላይ ያለችው ነገር ባይኖርም ሽብርተኝነትን መዋጋት በሚል አዲስ የጦርነት ምዕራፍ ውስጥ ሄዝቦላ ጋር ገብቻለሁ ማለቷ የጥቃቱን አንድ ክፍልነት ጠቁሞባታል። ዓለም አቀፉ የሰብአዊ ሕግ IHL የማይዋጉ ዜጎችን ኢላማ ማድረግ ህገወጥነት የሚለውን ስምምነቱን የጣሰ ተግባር ተፈጽሟል የሚል አቋም ካልወሰደ ዛሬም ንጹሐን በጋዛና በሊባኖስ ብቻም ሳይሆን በዓለም ላይ ስጋት ውስጥ ይሆናሉ ብሏል። የ1996ቱን የመንግስታቱ ድርጅትን በተለይም የተለያዩ ቁሶችን ተጠቅሞ ዜጎች ላይ ፍንዳታ መፈጸም ክልከላን የጣሰም ነው።
ሰብአዊ መብት ጉዳዮች የሚያሳስቡት ሂዩማን ራይትስ ዋች ዜጎችን ከኤሌክትሮኒክስ ጋር በተገናኘ ስጋት ውስጥ ማስገባትና እንዲፈነዳባቸው የማድረግ ክልከላ ቀድሞ ሀሳቡ ሊባኖስ ዛሬ የደረሰባትን ቀውስ አይነት የማስቆም ነበር በሚል የዓለምን ሕግ የማስጠበቅ ደካማነት አመላክቷል። ከሰብአዊ መብት ጥሰትና ዓለም አቀፍ ሕግን ከመጣስ ባሻገር ዛሬ ላይ ያለው ሁኔታ በግልጽም የሚያሳየው የቴክኖሎጂ ምርቶች ጥያቄ ውስጥ መግባታቸው ነው። ሁኔታዎች አደገኛ ሆነዋል። መጀመሪያ የፈነዱት ፔጀሮች ታይዋን ሰራሽ ናቸው መባሉ፣ በሁለተኛው ጥቃት ደግሞ ጃፓን ሰራሽ ናቸው የሚል መረጃ መውጣቱ ከቻይና በተቃራኒው የቆሙ የኤዥያ ኃይሎችን ወደ መካከለኛው ምስራቅ ስቦ እንደማስገባትም ይወሰዳል። የጃፓኑ አይኮም ኩባንያ በሊባኖስ ምርቶች መፈንዳታቸውን የሚያሳዩ መረጃዎች መውጣታቸውን ተከትሎ ምርመራ እያደረግኩ ነው ማለቱ ይህኑ ውጥረት ያመላክታል። ኩባንያው ከ10 ዓመታት በፊት ምርቶቹን አቁሜያለሁ ቢልም በሊባኖስ ግን ፈንድተዋል የሚለው ክስ አደገኛ ሆኖበታል። ICV 82 በእጅ የሚያዙ ሬዲዮዎች ከ2004 እስከ 2014 ድረስ ወደ መካከለኛው ምስራቅ መላካቸውን መረጃው ያሳያል። ምርት አቁመን ሳለ በምን መንገድ ከኛ ጋር ጉዳዩ ሊነሳ ይችላል የሚል ሙግት አይኮም ቢይዝም በዚህ ኩባንያ ውስጥ ሲሰሩ የነበሩ ሰዎች ማንነትን ጭምር አብሮ ጥያቄ እንዲነሳ አድርገዋል። እስራኤል በኩባንያዎች ውስጥ የሞሳድ አባላትን በቅጥር ስም በመሰግሰግ የተሳሳተ ቴክኖሎጂን ለጠላቶቿ እንዲሸጡ ታደርጋለች። በጃፓኑ ኩባንያም ላይ ተመሳሳይ ስራ ሰርታ ሊሆን ይችላል ተብሏል። አይኮም በህጋዊ አከፋፋዮች ስር በጃፓን የንግድ ደህንነትና ቁጥጥር አግባብነት አሰራር ወደ ሌሎች ሀገራት ይላካሉ እንጂ ከኛ በኩል የሚያሰጋ ነገር የለም የሚል መግለጫ ሰጥቷል። የአቅርቦት ትስስር ደህንነት እርግጠኝነትና የቴክኖሎጂ ስጋት ዓለም ተፈጥሮባታል። ቱርክ እስራኤል የጋዛውን ጦርነት ወደ ሊባኖስ ወስደዋለች አለች። ሊባኖስ ፔጀሮችንና ወኪቶኪዎችን በሁሉም በረራዎቿ ከለከለች። ሁሉም ተጎጂዎች ጣታቸውን አጥተዋል አሊያም የአይን ጉዳት ደርሶባቸዋል። የዛሬው የእስራኤልና የሄዝቦላ የውጥረት ውሏቸው ሆኗል።
Day of deadly explosions in Lebanon.
Yesterday, pagers were detonated, and today, walkie talkies.